መሪውም ራሱ ገዳዩም ራሱ ብልጽግና ራሱ ደም የተነከረው በመንታ ምላሱ የሰው ስጋ ነክሶ ፈገግ ይላል ጥርሱ። አማራን ወከልነ ብለው የነገሱ አሉ ሆዳደሮች አብረው የቆረሱ የወለንጋ አማራን በዳቦ የረሱ፣ የወለንጋ አማራን በዳቦ የረሱ። የብአዴን ፓርቲ እኛን አይወክልም አሁንም ይነሱ። የብአዴን ፓርቲ እኛን አይወክልም አሁንም ይነሱ። ግን ይሄ ካልሆነ ለማውራት ይከብዳል የሚሆነው ነገር። እንኳን አማራ ነኝ ብለህ ለመናገር ጥላት ይቸኩላል በቁምህ ለመቅበር። ብልጽግናም ብሏል አንገት ደፍተህ ደር፣ ብልጽግናም ብሏል አንገት ደፍተህ ደር። የፊቱ ሳይወርድ የመከራው ቀንበር ታዲያ ትችላለህ ሌላ ለመጨመር። የፊቱ ሳይወርድ የመከራው ቀንበር ታዲያ ትችላለህ ሌላ ለመጨመር። ተመስገን ጥሩነህ አገኘሁ ተሻገር ገዱና ደመቀ አድረዋል ወንበር። ሽጉጥ እጠጣለሁ እያለ የነበር በውስኪ ቀይሮ ጭፈራ ቤት ማደር። ሰክሮ ነው መግለጫው ያገኘው ተሻገር። ግንስ ድምፅ እንሁን የወለንጋን ነገር። ቁማር ተበልተናል ተሽጠን በወንበር፣ ቁማር ተበልተናል ተሽጠን በወንበር። ሰላማችሁ ይብዛልኝ ውድ አማራ ልጆች፣ በያላችሁበት ሰላማችሁ ይብዛ። ስለዚህ ዛሬ እንግዲህ ያው እንደምታዩት በግጥም መልኩ እንትን ብየዋለሁ፣ ገልጬዋለሁ። ግን በቻላችሁት አቅም profile ሏን በማድረግ ለወለንጋ ድምፅ እንሆን። በእርግጥ በአፋር ክልልም በአማራ ክልልም በጣም ብዙ ብዙ ነገሮች እያለፉ ነው። ነገር ግን በወለንጋ ያለው ደግሞ የዛሬው በጣም ይብሳል። በጣም ከምንም በላይ ልብ ይሰብራል፣ ያማል። እውነት ለማውራት ፍትህ ወዴት ነው የሚጠየቀው የሚባል ነገር አስቸጋሪ ነው። ትክክል ነው። ብዙዎቻችን አሁን ፍትህስ ብንል ምን መፍትሄ አለው? ለምሳሌ ከዚያ ኢትዮጵያ ያሉ ሰዎች ራሱ ፍርድ ቤት ላይም ሆነ ምናምን ፍትህ እንትን ላይ ሄደው ሲጠይቁ ራሱ የፍትህ መስሪያ ቤት ዋና ኃላፊውም ቢሆን የፍትህ እንትኑ እሱም ፍትህ ጠያቂ ሆኖ ከሚሰለፉት አብሮ ተሰልፎ ነው የሚገኘው። ማን መላሽ ማን ከሳሽ እንደሆነ ራሱ የማይታወቅ።